ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ ይዤላችሁ የመጣሁት እንደምታዩት እዚህ ጋር ብዙዎቻችሁ የምታውቁት TikToker አንዳንድ ነገር ነው ማለት ነው። ይህ ሰው በጣም እንትን ይላል። አንዳንድ ጊዜ ብቻ ሳይሆን በጣም በተደጋጋሚ ሰዎች የሆነ አንድ ስህተት ሲሰሩ በጣም ትክክል በጣም ትክክል የምትሉት ነገር እና ተመልካቾቹ እሱ ብቻ ሳይሆን አንዳንድ ጊዜ ሰው ጥፋት ሊሰራ ይችላል። ስህተት የሚሰራው ነገር ስህተት ከሆነ ስህተት ነው እያላችሁ በ comment በሀሳብ ምናምን ብትሰጡት ያ ሰው ያንን ስህተት ሊደጋግም አይችልም ማለት ነው። እና እሱ አሁን የሆነ ነገር ከተባለ ሙልጭ አድርጎ የሚሳደበው እንዳለ ህዝቡን ነው። የሆነ እንትን ሲባል የሆነ አንድ ስህተት ሲፈጠር አሁን በእምነት ዙሪያ አሁን ሰሞኑን በሰራችው የሆነች ልጅ በመዝሙር አድርጋ የሙስሊሞችን ቁርአን ይዛ ስለዘመረች በመናደድ ብዙ ሰዎች ሲናገሩ ነበር እና ይሄ ወንድማችን ራሱ በጣም እንትን ሲል ነበረ። ሰው ደግሞ ግማሹ ትክክል ነው ይደግፈዋል። እና እንደዚህ አይነት ነገር እንዴት ነው የምትደግፉት? ለእሱ ሳይሆን ተመልካቾች ራሱ አንድ ሰው ስህተት ሲሰራ ጎበዝ ጎበዝ የምትሉት commentator ኦች እንዴት አንድ ሰው ስህተት ሰርቶ ጎበዝ ጎበዝ ይባላል? እና እሱ አሁን ስሜታዊ ሆኖ ልጅቷ ያደረገችው ባለማወቅ ስለሆነ እሷን ሲናገሯት እሱ ደግሞ በስሜታዊ ሆኖ ተናዶ በጅምላ እንዳለ እንትን የባሰ ከሷ የባሰ ነገር ነው ያደረገው። እና ብዙ ሰው ደግሞ ለምን እሱ እንደዛ ሲያደርግ ለምን ዝም ትላላችሁ? አንዲት የአረብ ሀገር ሴት የሆነ ነገር ስታደርግ እሷን ለማሳዝ አረበኛ ሳይቀር፣ በጣም የሚገርመው ኢትዮጵያውያኖች የሆነ ነገር እንትን ሲባል፣ ሁሉም አይደለም፣ አንዳንድ ሰዎች የሆነ አሁን ለምሳሌ ያቺ ሴት አረብ ሀገር ስለሆነች በስህተት የሆነ ነገር አደረገች፣ ግን በአረበኛ ሳይቀር ምናምን በቃ የሆነ እሷን እንትን ለማለት በጣም ከባድ ነው። የምር አሳልፎ የራሳችሁን ዜጋ መስጠት፣ በጣም አሳልፎ እንደዚህ ማድረግ። እና በሰዓቱ ይህ ሰው አሁን እንደዚህ አይነት ምናምን ሲሰማ የባሰ ከእሷ የባሰ ስህተት ነው የሰራው። ግን እሱ እንደዛ ሲያደርግ ምንም እርምጃ አልወሰዳችሁም። ለምን እንደሆነ ሌላ ሀገር እንደዚህ የአረብ ሀገር ላይ የሆነ ምናምን ሲሆን በጣም እንትን ትላላችሁ። እና ይሄ አሁን በጣም ነው ብዙ ብዙ ጊዜ በመሳደብ በተለይ በአጠቃላይ በጣም ብዙ እንትኖች እንትን ይላል። እና ግን ስለ እሱ አሁን ስለ እዮዳ ምንም ነገር እንትን የተባለ ነገር የለም። ማለት እንደዚህ መልስ ራሱ አይሰጡትም። ለምን? ይፈሩታል፣ ይፈሩታል ወይ ደግሞ ማሳዝ አይችሉም እሱን። እና በአጠቃላይ ይህ ሰውዬ ሲጀምር ስህተት ነው የሰራው፣ ትክክል አይደለም። ነገ በእኔ የሚለውን ማስቡ ማለት ነው። ዛሬ የሆነ አንድ ብሔር ወይም አንድ እምነትን ከተሳደበ ነገ ደግሞ ሁሉንም ነው። ሲጀምር ብዙ ነገር እኔ ብዙም አልከታተለውም፣ ግን በቃ እንዲሁ ነው የሚጨፈጭፋቸው እንዳለ በጅምላ በጣም እንትን እንደሚል አንዳንድ ሰዎች share ም ሲያደርጉት የሆነ የተወሰነ የምትሰሙት አላ እና እንደዛ እንደዚህ የሚያደርግ ሰው ነው ማለት ነው። ፈጣሪ እሱም ልቦና ይስጠው፣ ሰላማዊ እንትን ይበል። በሰው ሲናደድ ግን የሚያደርገው ራሱ አያውቅም ማለት ነው። ዮኒ ማኛ ራሱ በጣም አሁን ዮኒ ማኛ አንዳንዴ ያው ሰው ልጅ ሆኖ ፍጹም ሰው የለም፣ የሚሳሳተው ስህተት አለ። አንዳንዴ ደግሞ አሪፍ እንትኖችን ማለት ድምፅ ይሆናል። የሆነ ነገር ሲባል በጣም ድምፅ ይሆናል እና መልካም ነገር ያደርጋል። ይሄም እንደዛው ማለት ነው። የሆነ ነገር እንትን ሲባል ድምፅ ይሆናል። ነገር ግን ስህተቶቹ ይበዛሉ። ስህተቶቹ በጣም ይበዛሉ። የሆነ ነገር የሆነ ሰው ስህተት ሲሰራ ያንን ነገር እንዴት እንደዛ ታደርጋላችሁ ብሎ በዛ ድምፅ ለመስጠት ብሎ ግን የሚሳደበው ሙሉን ሕዝብ ነውና ወይም እምነትን ነው የሚነካው። እና ይሄ ነገር እሱ ራሱ stop ቢያደርግ መልካም ነው። በጣም ነው ግን ከአፉ የሚወጣው ነገር በጣም ነው የሚከብደው ማለት ነው። እና ህዝቦች ደግሞ እንደነዚህ አይነት ሰዎችን ምክር መክራችሁ ያንን ነገር እንዲተው፣ መጥፎ ባህሪያቸውን እንደዚህ የሚሳደቡትን እንዲተው ማድረግ አለባችሁ እንጂ አንዲት ምስኪን ሴት የሆነ ነገር ስታደርግ ሮጣችሁ እሷን እንትን ለማለት መሯሯጥ ሳይሆን ሁሉንም እኩል እንትን ማለት አለባችሁ። እነዚህም እነ ዮኒ ማኛም አሁን በጣም ነው የሚናገሩት። በጣም ግን ዮኒ ማኛ ከዚህ በጣም የተሻለ ነው ብዬ አስባለሁ። ምክንያቱም አንድ ሰው ስህተት ከሰራ ስህተቱን ሙልጭ አድርጎ ይናገራል። ይሄኛው ደግሞ በብዛት እንትን ይላል፣ እንዳለ በጅምላ እንትን የማለት ነገር ነው ያለው አስተሳሰብ ማለት ነው። እሱም እንግዲህ ፈጣሪ ልቦና ይስጠውና መልካም ነገር እንዲያደርግ ፈጣሪ ልቦና ይስጣቸው። በአጠቃላይ እንደዚህ ሰውን የሚያባሉ፣ እንደዚህ እምነትን ከእምነት እንትን የሚሉ፣ የሚሰዳደቡ፣ እንደዚህ ሙልጭ አድርጎ በጣም ነው የሚዘገንነው እኮ ስድባቸው። ሰውን እንትን ቢሉ እኮ ምንም normal ነው፣ ግን የሆነ የምታመልኩትን እምነታችሁን የሆነ እንትን የሚል ሰው በጣም ከባድ ነው። በእምነት የራሳችሁን ስታከብሩ የሰው የሚያከብሩላችሁ ማለት ነው። እና በጣም ከባድ ከባድ ነው። እንደዚህ አይነት ነገር ባያደርጉ መልካም ነው። በጣም ነው የሚያሳፍረው። እንደዚህ ለመስማት ራሱ በጣም ነው የሚዘገንነው። የሚያወሩት ነገር በጣም ከባድ። ፈጣሪ ልቦና ይስጣቸው። አንዳንድ ጊዜ ደግሞ መልካም ነገር በጣም እንትን ይላሉ። አሁን ለሆነ ሰው ድምፅ ምናምን ይሆናሉ። በጣም ጎበዝ ሆነው በጣም ዮኒ ማኛው ይሄ ማለት ነው። በጣም ነው ድምፅ የሚሆኑት፣ ግን ስህተታቸው ይበዛል። ስህተታቸው በጣም ነው እንትን የሚለው፣ አውቀው የሚያደርጉት ነገር እና ይሄ እምነትን የሚሳደቡ ይሄ መጥፎ ነገር ነው እና ይሄንን ቢተዉ በጣም መልካም ወንድሞቻችን ናቸው። ከእምነት ከመሳደብ ቢቆጠቡ ማለት ነው። እንግዲህ የራሴ አስተሳሰብ ነው። ውድ ኢትዮጵያውያን ነው። የግል አስተያየታችሁን በ comment ማስቀመጥ ትችላላችሁ። ህዝቦቹም ጎበዝ ጎበዝ፣ አንድ ሰው በተሳደበ ቁጥር የምታበረታቱት ከሆነ ያ ሰው ያንም ስህተት እየሰራ እየደጋገመ ነው የሚመጣው ማለት ነው። እና ስህተቶችን እንዳይሰሩ መቃወም እንጂ አሁን ይሄ የሆነ ነገር ሲሳደብ፣ ስለ እምነት የሆነ ነገር ሲያደርግ የራሱ እንትን ራሱ ቲፎዞቹ ራሱ እንደዛ እሱ ሲሳደብ ጎበዝ ጎበዝ የሚሉት ከሆነ እያበረታቱት ነው። እና የሆነ ስህተት ሰርቶ ከሆነ ለምን ሰራ፣ አትስራ፣ እንደዚህ አትበል፣ እንደዚህ አትበል ቢሉት አጠቃላይ እንዳለ ተመልካቾቹ እሱ ራሱ ይሄንን እና ስህተት በሰሩ ሰዓት ሁሉም ሰው ስህተት እንደሰራ comment ቢያደርግለት ወይ ደግሞ በቃ ተመልካቾቹ በአጠቃላይ ትክክል አይደለም ወንድማችን ብለው comment ቢጽፉለት ያንን ነገር ድጋሚ ለመስራት እንትን አይልም እና ሁሉም ጎበዝ፣ ደግ ያደረግክ ምናምን ስለሚል ተመልካች እነዛ ሰዎችም መስራታቸው ትክክል እየመሰላቸው እየደጋገሙታል ማለት ነው። እና ይሄ መሆን የለበትም። አንድ ሰው ስህተት በሰራ ቁጥር የራሳችሁን ከደገፈላችሁ፣ ስህተት ሆኖ ያን ሰው ከደገፈ የራሳችሁን ስራ እናንተ ያንን እንትን ማለት አለባችሁ ማለት ነው። ስህተት ከሆነ ስህተት ነው። እዚህ ጋ ወንድማችሁ ስለሆነ፣ ወንድማችን ስለሆነ ወይም ደግሞ ቤተሰብ ስለሆነ፣ ዘመድ ስለሆነ የሚባል ነገር የለም። አንዳንዴ ሰው ስህተት ሲሰራ ስህተት ሰርተሃል፣ ትክክል አይደለህም እንጂ ጎበዝ እንኳን አደረግክ ምናምን የሚል ሰው ከሆነ፣ አንድ ሰው እንደዛ የሚል ከሆነ ከባድ ነው ማለት ነው። እና ውድ ኢትዮጵያውያኖች ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። ሀሳብ አስተያየታችሁን በ comment አስቀምጦ እንደተለመደው ማለት ነው። ይህን ይመስላል እንግዲህ የዛሬ ቆይታዬ።